ከዚህ በመቀጠል ብፁዕ አባታችን አቡነ ዲዮናስዮስ የጀርመንና የአካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የሚያስተላልፉት መልእክት ይኖራል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ሊቀ ካህናት አስተርአየ ካሳ የሐመረ ኖኅ ምስባደ ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ የተከበራችሁ አባቶች፣ የአጥቢያ ቤተክርስቲያናት አስተዳዳሪዎች፣ አገልጋይ ካህናት፣ ዲያቆናት፣ በዚህ ቦታ ከሩቅም ከቅርብም ተሰብስባችሁ የእመቤታችንን በዓል ለማክበር የተገኛችሁ የእመቤታችን የቅድስት ድንግል ማርያም ወዳጆች ምዕመናንና ምዕመናት እንደምን አደራችሁ? እንኳን አደረሳችሁ። አሜን። አምላካችን እግዚአብሔር ሁላችንንም እስከዚህ ሰዓት ጠብቆ በዚህ ቅዱስ ቦታ እንድንገናኝና የእመቤታችን የቅድስት ድንግል ማርያምን በዓል እንድናከብር ከበዓሉ ደግሞ የሚገኘውን በረከት እንድንቀበል ስለረዳን ለእሱ ክብር ምስጋና ይግባው። ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሀወክ ወይረድአ እግዚአብሔር ፍጽመ። ልዑል ማደሪያውን ለየ ቀደሰ። እግዚአብሔር በመካከሏ ስለሆነ አትናወጥም፣ እግዚአብሔርም ይረዳታል ይላል መዝሙር 45 ቁጥር 4 እና 5 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል ነው። እንግዲህ ዛሬ ሁላችን በዚህ የተሰባሰብነው የእመቤታችን የቅድስት ድንግል ማርያምን ፍልሰቷን፣ ትንሣኤዋን፣ ዕርገቷን እያሰብን ነውና ይህን በተመለከተ እንግዲህ ሰፋ ያለ ትምህርት ቅድምም ተሰጥቷል። በቤትም እንዲሁ ስንማረው የኖርነው ከልጅነታችን ጀምረን የሰማነው ትምህርት ነው። ዛሬም እንግዲህ እንደ እግዚአብሔር ፈቃድ አጠር ያለ ትምህርት ተሰጥቷል። በደንብ ግን እንደው አጠር ያለ መልእክት ለማስተላለፍ ነው በዚህ የቆምኩትና ለተወሰኑ ደቂቃዎች በጥሞና እንድታዳምጡኝ አደራ እላለሁ። ልዑል ማደሪያውን ለየ ቀደሰ። እንግዲህ ይህንን መዝሙር የዘመረው ይህንን ትንቢት የተናገረው መዝሙረኛው ዳዊት ነው። በወቅቱ የተናገረው ስለ ኢየሩሳሌም ነው። እንግዲህ ኢየሩሳሌምን ሁላችንም ከሕፃንነት ጀምሮ ስሟን ስንሰማ ታሪኳን ስናዳምጥ ምናልባትም አንድ ቀን ለዚያ ቢያበቃን እያልን ሁላችን የምንመኛት ቦታ ናት። በመጽሐፍ ቅዱስ ስማቸው ከተጠቀሱ ከተማዎች ምናልባት እንደ ኢየሩሳሌም በተደጋጋሚ የተጠቀሰ አለ ማለት ያስቸግራል። ስለዚህች ታላቅ ከተማ ነው። በብሉይም በሐዲስ ኪዳንም ልዩ ቦታ ስለተሰጣት ከተማ ነው ነቢዩ ዳዊት የተናገረው። ምክንያቱም በዚህች ከተማ ከተመሰረተችበት ጊዜ ጀምሮ ብዙዎች ከቻሉ የራሳቸው ለማድረግ ካልቻሉ ደግሞ ለማጥፋት፣ ለመዝረፍ፣ ለማቃጠል ሕዝቡንም ለመማረክ ብዙ ጊዜ ጥረት ያደርጉ ነበረ። አንዳንዶችም በተወሰነ ደረጃ ተሳክቶላቸዋል። ፋርሶችንም፣ ባቢሎናውያንንም፣ ግሪኮችንም፣ ሮማውያንንም ከዚያም በኋላ ኦቶማን ቱርክንም ከዚያም ደግሞ ምዕራባውያንንም ብናይ ብዙ ጊዜ ዓይናቸው ወደ ኢየሩሳሌም ነበር። ምክንያቱም ኢየሩሳሌም ልዩ የሆነ ሃይማኖታዊ ትርጉም ስላላት በብሉይ ኪዳንም ብዙ ነቢያት የነበሩባት፣ ትንቢታቸውን ያስተላለፉባት፣ ደጋግ አባቶች የነበሩባት ሀገረ እግዚአብሔር ተብላ የተሰየመች የተጠራች፣ በሐዲስ ኪዳንም ደግሞ መድኃኒታችን ኢየሱስ ክርስቶስ ብዙ ትምህርት ያስተማረባት፣ ተአምራት ያደረገባት፣ እንዲሁም ደግሞ በመጨረሻው ሰዓት አካባቢ ብዙ ጽዋቶ መከራን የተቀበለባት፣ ከአውደ ጲላጦስ እስከ ቀራንዮ ያለው ቦታ ሁሉ እዚሁ ነው የሚገኘው። ከዚያም ደግሞ በመልዕልተ መስቀል የተሰቀለባት ሰውን ለማዳን፣ ከዚያም ደግሞ ሞትን በሞቱ ድል አድርጎ የተነሳባት ከተማ ስለሆነች በሁለቱም በሐዲስም በብሉይ ኪዳንም ልዩ ቦታ ተደርጋ ነው የምትቆጠረው። በዚች ከተማ በጣም ብዙ ሰዎች ይጎበኟታል፣ ያዩዋታል፣ የሚያምኑ የማያምኑ። ስለዚህ ዛሬም ድረስ ስለዚህ የዚች ከተማ ቦታ የተለየ ነው። ዛሬም በመካከለኛው ምስራቅ ላለው በሽታ ላለው መቆራቆስ እንደ ዋና ምክንያት የሚጠቀሰው ኢየሩሳሌም ናት እና ነቢዩ የተናገረው ስለዚች ከተማ ነው። ይቺ ከተማ የእግዚአብሔር ማደሪያ ስለሆነች ብዙዎች ለማጥፋት ቢፈልጉ፣ ብዙዎች ለማቃጠል ለማፍረስ ቢፈልጉ እግዚአብሔር በውስጧ ስለሆነ፣ እግዚአብሔር ስለሚረዳት፣ እግዚአብሔር ስለሚጠብቃት፣ እግዚአብሔር ከእርሷ ጋር ስለሆነ አትጠፋም ብሎ ነው የተናገረው። እውነት ነው። ያ ሁሉ ነገር ወርዶባት፣ ያ ሁሉ መከራ ደርሶባት፣ ያንን ሁሉ ተቀብላ እግዚአብሔር ሰዎችን እያስነሳ እንደ ነህምያ እንደነ ዘሩባቤል ያሉ ሰዎችን እያስነሳ ተመልሳ እንድትገነባ፣ ተመልሳ እንድትታጠር፣ ተመልሳ እንድትዋብ እያደረገ ጠብቋታል። በ70 ዓመተ ምህረት እንኳን እንዴት እንደሆነ በጣም እጅግ በጣም የከፋ መከራ ደርሶባት ነበረ። ነገር ግን ከዚያ በኋላም እየታደሰች እየተሰራች ዛሬ አምራ ደምቃ ትታያለች። ምክንያቱም እግዚአብሔር ያልተለያት ከተማ ስለሆነች ነው። እንግዲህ ይሄ ለጊዜው የተናገረው ትንቢት ነው። ለፍጻሜው ግን ስለ እመቤታችን የተናገረው እመቤታችን የእግዚአብሔር ከተማ ናት። እመቤታችን የሰላም እናት ናት። እመቤታችን ማኅደረ መለኮት ናት። ወላዲተ አምላክ ናት። ቅድም አሁን እንደተማርነው እግዚአብሔር ከእሷ ጋር የሆነ እግዚአብሔር ከሴቶች ሁሉ ለይቶ የመረጣት እናት ናት። በእመቤታችን ላይ ሕይወቷ ስናየው ብዙ መከራ ደርሶባታል። ብዙ ጽዋቶ መከራ የተቀበለች ገና ከጽንሰቷ ጀምሮ እናቷ እሷን ጸንሳ ሳለች ተአምር በመደረጉ የተነሳ ጠላት በአይሁድ ላይ አድሮ ለማጥፋት ተነስቶ ነበር። ትናንትና የእሷ ዘሮች የነበሩ እነ ዳዊት እነ ሰሎሞን 40 40 ዓመት ገዙ። ዛሬ ደግሞ በማኅፀን ያለ ይህ ልጅ እንደውም ወንድ ነው የመሰላቸው። ይህ ልጅ ሳይወለድ እንዲህ ያለ ተአምር የሰራ ከተወለደ በኋላማ ምን ሊሆን ይችላል? ከዚያ በላይ ሊገዛን ይችላል። ስለዚህ ሳይቀድመን እንቅደመው ብለው ለማጥፋት ፈልገው ነበር። እመቤታችን በሊባኖስ ለመወለዷ ምክንያቱ ይሄ ነው። ሸሽተው ሄደው የወለዷት። ከዚያም በኋላ በቤተ መቅደስም በነበረችበት ሰዓት ሰይጣን እንዲሁ ሰዎችን አስነስቶ 12 ዓመት ተቀምጣ ስለነበረ ቤተ መቅደሳችንን ታረክሳለች፣ ትውጣ፣ የምትቀድሰዋን እናት፣ መንበር የሆነችውን እናት እግዚአብሔር ከየትም ከሁሎችም ሴቶች ለይቶ ያዘጋጃትን እናት ትውጣልን ብለው እንዳስወጧት እናያለን። ከዚያም በወለደችም ሰዓት እንግዲህ የወለደችበትን ቦታ እናውቃለን። ቤተልሔም ከብቶች ግርግም ውስጥ ነው። ከዚያም የጠበቃት በሄሮድስ አድሮ ሰይጣን እንድትሰደድ ነበር። በስደቷ ወቅት እንኳን የሰዎችን ልቡና አጽንቶ ሰዎች ስትለምናቸው እንዳይሰጧት እስከ ማድረግ የደረሰበት ሁኔታ እናያለን። የሁሉ መከራ ነው።
ይህ ሁሉ ስቃይ ነው። ከዚያም በኋላ ክርስቶስ ማስተማር ሲጀምር የቃሉን ትምህርት እየሰሙ የእጁን ታምራት እያዩ እሱን ይሰድቡት ነበር፣ እሱን ያገላቱት ነበር። እርሱ እንደ እጁ ሳይሆን በእንደነሱ ክፋት ብዙ ነገር ያደርሱበት ስለነበር ያን ሁሉ እያየች ነው የኖረችው። ያ ሁሉ መከራዋ ነበረ። ያ አረጋዊው ስምዖን በነፍስሽ ሰይፍ ያልፋል እንዳላት እንደ ሰይፍ የሚቆራረጥ መከራ ነበር ያጋጠማት። ያንን ሁሉ ግን አልፋለች። ምክንያቱም ቅድም እንደተባልነው እግዚአብሔር ከእሷ ጋር ስለነበረ ስለሆነ። እንግዲህ በመጨረሻ አንደኛ ልጇ ያን ያህል ጽዋቶ መከራ ሲቀበል እያየች በመስቀል ላይ ተሰቅሎ እያየች እያነባች ለአንዲት እናት ያውም አንድ ልጇ በእንደዚህ አይነት ሁኔታ ሆኖ ማየት ምን ያህል መከራ የመከራዎች መከራ እንደሆነ መቼም ሁላችን የምንረዳው ነው። ያንን ሁሉ አልፋለች። በሕይወት ብቻ ሳይሆን ሙታ እንኳን ልትቀበር ወደ ጌቴሴማኒ ሊወስዷት ሳለ ነው ለማቃጠል ሞክረው የነበረው። ነገር ግን ይሄ ሁሉ አልተሳካም። እመቤታችን ወደ ገነት እንድትሄድ በገነት እንድትቆይ ምክንያት ሆነ። ከዚያም በኋላ በሐዋርያት ጥያቄ በሐዋርያት ሱባኤ መጥታ በጌቴሴማኒ ተቀብራ ተነሳች፣ አረገች። እንግዲህ ይሄ ሁሉ የሚያመለክተው ምንድን ነው? እግዚአብሔር ማደሪያው ስለሆነች፣ ቤቱ ስለሆነች፣ እሷ በመካከሏ እሱ በመካከሏ አብሯት ስለሆነ እንዳትናወጥ ያ ሁሉ መከራ በዚያ ሁሉ መከራ ውስጥ እንድታልፍ ጽናቱን ብርታቱን ሰጥቷታልና ሳትናወጥ ተጠብቃ ኖረች። በሕይወቷን በሞቷ እግዚአብሔር ስለረዳት ማለት እንግዲህ ነቢዩ የተናገረው ሁለተኛው ይሄ ነው። ሶስተኛው ስለ ቤተ ክርስቲያን። ቤተ ክርስቲያን ከመሰረቷ ጀምሮ በመከራ ያለፈች ዛሬም ድረስ መከራዋ ያላለፈላት ቤተ ክርስቲያን ናት። ይቺ ቤተ ክርስቲያን በመጀመሪያ በሐዋርያት ዘመን የነበሩ ሰዎች ሲያሳድዷት የነበረች፣ ቤተ ክርስቲያንን ለማስፋፋት ለመመስረት ይሄዱ የነበሩትን ሐዋርያትን ከነሱም በኋላ የተተኩትን ሊቃውንትን ይገሏቸው፣ ያሳድዷቸው፣ ያስሯቸው ነበር። በተለይ ደግሞ በሶስተኛው መቶ ክፍለ ዘመንና በአራተኛው መቶ ክፍለ ዘመን አካባቢ ዘመነ ሰማዕታት ተብሎ በሚጠራው ወቅት ላይ የነበረው መከራ ደግሞ እጅግ በጣም ለመናገር የሚያሰቅቅ ነው። በሰይፍ ክርስቲያኖች በሰይፍ የተቀሉበት፣ በመጋዝ የተተረተሩበት፣ በእሳት የተቃጠሉበት፣ የታሰሩበት፣ የተሰደዱበት ወቅት ነው። ከዚያም በኋላ በሀገራችን ስንሄድ በነ ዮዲት ጉዲት፣ በነ ግራኝ መሐመድ አዎ ምን ያህል ቤተክርስቲያኒቱ ዋጋ እንደከፈለች፣ እንደተሰቃየች፣ ንብረቷ፣ ሀብቷ፣ ምዕመናኖቿ ሁሉ እንደጠፉ በታሪክ የምናውቀው። የትናንትናውን እንተውና ዛሬ ያለንበትስ ምንድን ነው? እንዴ ትናንትና በግራኝ መሐመድ ዘመን የነበረውን ሐሳብ አንስተው ዛሬም ያንን በተግባር ላይ ለማዋል የሚሹ አንዳንድ ሰዎችን እያየን ነው። ቤተ ክርስቲያንን የሚያቃጥሉ፣ ካህናትን የሚገሉ፣ ምዕመናንን የሚያሰድዱ፣ የሚገሉ መከራዋ ትናንትና ጀምሮ ዛሬም ድረስ ያላለቀ ቤተ ክርስቲያን ናት ያለችው። ነገር ግን ቤተ ክርስቲያን የእሱ ማደሪያው ስለሆነች እሱም በመካከሏ ስላለ አትናወጥ። እንደዚያማ ቢሆን ኖሮ እኮ ዛሬ በኢትዮጵያ ምድር ላይ እኮ የምናያቸው አብያተ ክርስቲያናት ሳይሆን ሌሎች ነበሩ። ግን እግዚአብሔር ስለጠበቃት ነው። ዛሬም ቢሆን ጠባቂዋ እሱ ነው። ዛሬም ቢሆን ከክፉ የሚጠብቃት የሚታደጋት እግዚአብሔር ነው። ነገር ግን እኛም መናገር አለብን። እኛም ድምፅ ማሰማት አለብን። መቼም የኢትዮጵያ ሁኔታ ቤተክርስቲያኒቱን ይገዳታል። ቤተክርስቲያን በአንድነት እንድትጠበቅ፣ ሕዝቡም እንዳይጫረስ፣ እንዳይለያይ ቤተክርስቲያኒቱ እንደ ባለቤቱና ስለምትጨነቅ በትንሹም በትልቁም እንደዚህ ነው ብላ ብዙ ጊዜ ድምጿን አታሰማም። ነገር ግን ስለማይሰማት አይደለም፣ ስለማያማት አይደለም። ህመሙ ከባድ ነው። እዚህ ሆነን ከምናየው የበለጠ እዚያ ሆነው የሚያዩት ሰዎች ህመሙ ይሰማቸዋል፣ ይሰቃያል። ነገር ግን አንዳንድ ጊዜ ዝም ማለትን እንደ ፍርሃት የሚቆጥሩ፣ መታገስን እንደ ፍርሃት የሚቆጥሩ ሰዎች አሉ፣ በዓላማ የተነሱ። ስለዚህ በዚህ አጋጣሚ በእውነት እነዚህ ሰዎች ወደ ልቡናቸው እንዲመለሱ፣ እንዲያስቡ፣ ቤተ ክርስቲያን ለሀገር ባለውለታ እንጂ በሀገር ላይ የፈጸመችው ደባ በሀገር ላይ ብቻ ሳይሆን ዛሬም በሚያቃጥሉት ሰዎች ላይ የሰራችላቸው እንጂ የሰራችባቸው ምንም በጎ ማለት ክፉ ነገር እንደሌለ ሊረዱት ይገባል። ሲሰደዱ የተቀበለች ያስተናገደች ናት። እንዴ የትናንትናው የግራኝን ሐሳብ ይዘው ያን እናስፈጽማለን የሚሉት እንዳሉ ሆነው ክርስቲያኖች ነን የሚሉት ደግሞ በጎን ቤተክርስቲያኒቱ ሲያዳክሙ የምናይበት ዘመን ነው። እንዴ ቤተክርስቲያንን እኮ ማለት ክርስትናን ለማስፋፋት ከሆነ እኮ የግድ እኮ ኦርቶዶክስን ወደ ሌላ መቀየር አይደለም የሚያስፈልገው። በመካከለኛው ምስራቅ ስንት ሀገራት አሉ አይደል እንዴ? በጎረቤቶቻችን ስንት ሀገራት አሉ አይደል እንዴ? ወደዚያ ለምን መሄድ አያስፈልግም? ስለዚህ በውጭም በውስጥም ያሉ የቤተ ክርስቲያን ጠላቶች ቤተ ክርስቲያንን እንድትጠፋ እንድትቃጠል የሚሹ የሚፈልጉ ይህንን የሚቀሰቅሱ ሰዎች ሊታገሱ ይገባል። ወደ ልቡናቸው ሊመለሱ ይገባል። ይህንንም ደግሞ ሀገርን የመጠበቅ ኃላፊነት መንግስት ስላለበት ቤተክርስቲያኗን የመጠበቅም ኃላፊነት ስላለበት ጥበቃ እንዲያደርግ በእውነቱ የሁላችንም ጥሪ ነው። እንግዲህ መቼም ቤተክርስቲያን በውጭ ጠላቶች ብቻ አይደለም እየተጎዳች ያለች፣ ከቀድሞ ጀምሮ ማለት ነው። በውስጥ በመናፍቃንም እየተጠቃች በውጭም ካሉ ጠላቶች ጋር እየተዋጋች። በእርግጥ ምንድን ነው የክርስትና እምነት የክርስትና ሃይማኖት ጠላቶቻችን እንድንጠላ ሳይሆን እንድንወድ ነው። በፍቅር ነው ክርስቶስ የመሰረተው፣ በፍቅር ነው እንድንኖረው የሚፈልገው። ነገር ግን አንዳንዱ በጣም እጅግ በጣም የሚያሳዝን ቤተ ክርስቲያን ያከበረቻቸው ከፍተኛ ቦታ የሰጠቻቸው በአንድ ወቅት በቤተ ክርስቲያኑ የበላይ ስልጣን ላይ ተቀምጠው የነበሩ ሰዎች ሳይቀሩ አይ ባጠፉት ጥፋት በሰሩት ወንጀል ምክንያት አንተ ይህንን ቦታ ለቀህ ወደዚያ መሄድ አለብህ ሲባሉ ዛሬ ትናንትና የማይሉትን እያሉ ዛሬ በብሔር እየተጠቁ ቤተ ክርስቲያንን ለመከፋፈል የሚዳዳቸው አንዳንድ ሰዎችንም እየሰማን ነው። እጅግ በጣም የሚያሳዝን፣ የሚያሳፍር፣ የሚያስጸይፍ ነው። እንዳኞችስ ቅድመ ጠላቶች ናቸው። ባገኙት አጋጣሚ ሁሉ ሊያደርጉ ይችላሉ። የእነዚህኞቹ ግን በተለይ በዚህ ሰዓት እንደዚህ መነሳት በእጅጉ የሚያሳዝን ስለሆነ በእርግጥ እማንፈራው እምንጽናናው እግዚአብሔር በመካከሏ ሆኖ እንዳትናወጥ አድርጎ የሚጠብቃት ቤተክርስቲያን ስላለችን ይህን ደግሞ ዛሬ እኛ የምንለው ሳይሆን ከታሪኳ የምንረዳው ስለሆነ በዚህ እንጽናናለን። ለእነሱ ግን አሁንም ልቡና እንዲሰጣቸው እንጸልይ ሁላችንም። ቤተክርስቲያናችንን ከአጽራረ ቤተክርስቲያን ይጠብቅልን። ቤተክርስቲያናችን መቼም ብዙ የሚጸልዩላት በየገዳማቱ ያሉ አባቶች ስላሉ የእነሱ ጸሎት ለእኛም ይርዳል። ቤተክርስቲያናችንን በሰላም ይጠብቅልን። እንግዲህ ይህንን ካልኩ ዘንድ አንድ የተወሰኑ ማሳሰቢያዎችን እናገርና ጨርሳለሁ። ቅድም የኔታ አስተራዬ እንዳሉት አንድ የሚያስደስት ዜና ነግረውናል። እጅግ በጣም ደስ የሚል ነው። በነገራችን ላይ የኔታ አስተራዬ በጣም እንግዲህ ሁላችሁ የምታውቋቸው ናችሁ ይመስለኛል። በተለይ እዚህ አካባቢ ያላችሁ እንደው መሪጌታ ብቻ ተብሎ የሚጠሩ ሰው አይደሉም። መምህራንን በጣም ብዙ መምህራንን ያፈሩ፣ በታላላቅ ቦታዎች ላይ ወንበር ተክለው ያስተምሩ የነበሩ፣ በአዲስ አበባም እንዲሁ አዲሱ ሚካኤል ላይ ሊቀ ጠበብት ተብለው የኖሩ አባት ናቸውና ዛሬ እንዲሁ በትንሹ ስናይ እንደው አሳንሰን እንዳናያቸው ለማለት ነውና ይህንን ካልኩኝ ይሄ በቪስባደን ሐመረኖ ኪዳነ ምሕረትና በቪስባደን ቅዱስ ጊዮርጊስ ቤተክርስቲያን መካከል እንግዲህ ከዚህ በፊት የነበረውን ሁኔታ ታውቁታላችሁ። እንግዲህ ዓመት እያለፈን ነው። በእግዚአብሔር ድጋፍ ወደዚህ ወደ አንድነቱ ከመጣን እስከ ዛሬም ይህንን አንድነት እውን ያላደረጉ ጥቂት የሚባሉ አካባቢዎች አሉ። እነሱም እንዲያደርጉ እኛም እየተጋን ነው። እግዚአብሔርም እንዲረዳን እየጸለይን ነው። እና እንግዲህ የመጀመሪያው ዛሬ አብረው አክብረዋል። በጣም በእውነት በጣም እጅግ በጣም ደስ የሚል ነው። ስለዚህ ሁላችሁ በእልልታና በጭብጨባ አንድ ጊዜ እግዚአብሔር ይመስገን። በጣም ሶስት ጊዜ አድርጉት ምን አለ። እግዚአብሔር ይስጥልን። በእውነቱ በሁለቱም አጥቢያ አብያተ ክርስቲያናት ያሉ የሰበካ መንፈሳዊ ጉባኤ አስተዳደር አባላት በእውነት እንደ ብዙ ድካም ሳይኖር ማለት ነው፣ ብዙ ድካም ሳይኖር ነው እርስ በርሳቸው ተወያይተው ወደዚህ የደረሱትና ወደፊትም ደግሞ እግዚአብሔር እንደረዳን እንግዲህ መጀመሪያ ብሔራዊ በዓላትን አብሮ ማክበር ነው። ከዚያም ደግሞ በዓላትን ደግሞ እዚህም ያሉት ወደዚያ እየሄዱ እዚያም ያሉት ወደዚህ እየመጡ ማክበር ነው። ከዚያ በኋላ ደግሞ እንግዲህ ራሱ የሚያመጣውን እግዚአብሔር የሚያመጣውን ነገር ደግሞ እንጠብቃለን። በዋናነት እኛ ለአንድነት መዘጋጀት ብቻ ስለሆነ በእውነቱ በዚህ አጋጣሚ የሁለቱንም አጥቢያ ቤተክርስቲያናት የአስተዳዳሪዎች እንዲሁም ደግሞ የሰበካ ጉባኤ አስተዳደር አባላትን ላመሰግን እወዳለሁ። እግዚአብሔር ይስጥልን እላለሁ። ሌላው እንግዲህ ምንድን ነው በእውነቱ አሁን ገና ቅዳሴ መውጫችን ነበር። አሁን ጨርሰን እንደውም ትምህርቱ አልቆ ያው ታቦት ሊዞር ነው። ይሄ የሆነበት ምክንያት ፈልገነው አይደለም። እናንተ ሳትመጡ ነው እንደው ቅዳሴው ተገባዶ የነበረው የራሳችን ህንፃ ቤተክርስቲያን ባለመኖሩ የተነሳ ነው። ስለዚህ መቼም እስከ መቼ ድረስ ይህን ነገር ተሸክመን እንኖራለን? እስከ መቼ ድረስ? አንድ ቀን እኮ የኛ የምንለው ነገር ሊኖረን ይገባል። እኛስ መቼም ያው ችግርን እናውቃለን፣ ቀምሰነዋል፣ እንደዚህም እንደዚያም እያልን እናሳልፈው እንችላለን። ችግር የማያውቁት እዚህ ሀገር የተወለዱ ህፃናት ልጆቻችን አሁን እያደጉ ነው። ነገ እኮ እንደኛ አንድ ጊዜ እዚህ አንድ ጊዜ እዚያ እየሆናችሁ አምልኩ ልንላቸው አንችልም። እንኳን እንደዚያ ብለናቸው ይቅርና አዘጋጅተንላቸው እንኳን ወደ ቤተክርስቲያን እንዲመጡ ማድረግ ከባድ ነገር ነው። ስለዚህ ለሚቀጥለው ትውልድም ሲባል ይህንን በዚህ አካባቢ አንድ ራሱን የቻለ ህንፃ ቤተክርስቲያን እንዲኖራችሁ በርቱ፣ ባካችሁ ጠንክሩ ለማለት ነው። እንግዲህ እንደተጀመረ ነገር ሰምቻለሁ። ሁላችሁም አንድ ከሆናችሁ ደግሞ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ በዚህ በኩል ሁላችሁም የድርሻችሁ እንድትወጡ አደራ ለማለት ነው። እንግዲህ እግዚአብሔር ይህንንም እንዲሳካ ይርዳል። ሌላው ደግሞ እንግዲህ ሀገረ ስብከት ተቋቁሟል። እንደምታውቁት ቅድምም ሲጠራ እንደሰማችሁት የጀርመንና አካባቢው ሀገረ ስብከት ነው የሚባል። እንግዲህ ጀርመን፣ ስዊዘርላንድ፣ ሆላንድ እና ኦስትሪያ ያጠቃለለ ሀገረ ስብከት ነው። ይህ ሀገረ ስብከት መንበረ ጵጵስና እስካሁን መደበኛ የሆነ የራሱ የሆነ የለውም እና አንድ ገዳም ለማግኘት ጥረት እያደረገ ነው ያለና እንግዲህ ከተቻለ በዚሁ በፍራንክፈርትና በዚሁ አካባቢ ብዙ ምዕመናን ብዙ አጥቢያዎች በሚገኙበት ቦታ እየፈለግን ነው። ነገር ግን ይህ ካልተገኘና በሌላ ቦታ የሚገኝ ከሆነ ደግሞ በየትኛውም ቦታ ቢሆን ለመፈለግ ዝግጅቱን ጀምረናልና በዚህም እንግዲህ እንዲያው ሁላችሁም እንድታስቡበት በልቡናችሁ አይ አንድ ገዳም እንዲኖረን እንፈልጋለን፣ ያ ደግሞ እንዲሳካ እግዚአብሔር ይርዳን እያላችሁ በጸሎት እንድታስቡ አደራ ለማለት ነው። ወደፊት ደግሞ እንግዲህ አስፈላጊውን ነገር በአስፈላጊው ጊዜ እናሳውቃለን። እንግዲህ እነዚህ ናቸው። ስለነበረን ጊዜ እግዚአብሔር ምስጋና ይድረሰው። በዓሉን የተባረከ የተቀደሰ በዓል ያድርግልን፣ ሕፃናትን ያሳድግልን። ይቆየን። አቡነ ዘበሰማያት እንበል።
ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።